በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የባረካችሁ ጸጋው እየደገፈ ጸጋው እያገዘ ምሕረቱ እያገዘ በሕይወት ያቆማችሁ በተወደደው ልጁ በክርስቶስ በጌታችን በመስቀል ላይ በከፈለው ዋጋ የዘላለም ዕዳችሁ የተከፈለላችሁ የሰላም የምሕረት ልጆች እንደምን አላችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ወደ ትምህርቴ ከመግባቴ በፊት አሁንም እንደተለመደው የዚህ ትምህርት ቤተሰብ መሆን የምትወዱ ሁለት ነገሮችን ማድረግ ይኖርባችኋል። Subscribe የሚለውና ደወል ምልክቱ ላይ all የሚለውን፣ ከዛ ውጭ ያላችሁን ሀሳብ እንዲሁ አስተያየት አኑሩ። ትምህርቱ ሲያነጻችሁ ሌሎች እንዲሰሙ ጆሮቻቸው እግዚአብሔር ቃል እንዲያገኝ አካፍሉት። ጸጋው ይደግፋችሁ ቤተሰቦቼ። እንግዲህ ዛሬ ስለ መላቀቅ ጥበብ ነው የምንማረው። መላቀቅ ማለት ምንድን ነው? እኛ ከልጅነታችን ጀምሮ እስከ ጉርምስና እድሜ ድረስ ያደግንበት ዓለም አለ። የራሱ የቤተሰብ ባህል፣ አካባቢ አለ፣ ሃይማኖት አለ፣ ወግ አለ፣ አመለካከት አለ፣ የባልቴቶች ተረት አለ። ብቻ እነዚህ እነዚህ ተደማምረው የእኛን ማንነት ቀርጸው አምጥተውናል። እንደውም በአብዛኛው በኢትዮጵያ ይሄ ምንድን ነው አሉታዊ ተጽዕኖ በጣም ተጭኖን ነው የምናድገው። ምክንያቱም በመንፈሳዊም ዓለም ከልጅነት ጀምሮ በመንፈሳዊ ትምህርት የኮተኮተ በወንጌል ቃል እያነጸ ያደገ ሕዝብ አይደለንም። በዓለማዊም ትምህርት ቢሆን አብዛኛው ትምህርቶቻችን አዎንታዊ አይደሉም። ስለ ጾታም፣ ስለ ፍቅርም፣ ስለ ትዳርም በቂ ትምህርቶች አላገኘንም። እንደውም ብዙዎቻችን ለዚህ ነገር እንግዳ ነን። ወረድ ፍቅር ሲይዘን ነው ስለ ፍቅርም ማወቅ የምንችለው። እና አንድ ወጣት እንደው ምንድን ያለኝ ፍቅር ይዞ ፍቅር እንደሆነ አላቅም ነበር ብሎኛል። ከዚህ ቀደም ምን እንደሆንኩ ሳላቅ ታመም ነበር። በኋላ ፍቅር መሆኑ በኋላ ነው እየገባኝ የመጣው ያደግኩ ስመጣ። እና ፍቅር እንኳን ምን እንደሆነ ስሜቱ ምን እንደሆነ ሳያውቁ ያደጉ ሰዎች ያለንበት አገር ነውና ከዚህ የተነሳ ያ ያሳደገን አስተሳሰብ በጣም ኋላ ቀሩ አስተሳሰብ፣ ጭፍን ያለው ጸለምተኛው ጽንፈኛው አስተሳሰብ እኛ ውስጥ አለ። በጣም ወንዳዊ የሆነ የወንድ ለወንድ የሚያደላ ባህል ያለው ማህበረሰብ ነው ያለን። አልፎ አልፎ ደግሞ ጽንፈኛ ሴታዊ አመለካከት ያላቸው ቤተሰቦች የሚያሳድጉ እንሆናለን። ብቻ በዚህም በዚያም በዚህ ልክ መተን ወደ ፍቅር ወደ ትዳር እንገባለን። አሁን ምንድን ነው የሚጋጨው? ይሄ አስተሳሰባችን፣ ይሄ የተቆራኘን የለመድነው አመለካከት ቤት ውስጥ ትዳር ውስጥ ስንገባ ይረብሸናል። ፍቅርም ስንጀምር ያንን ግንኙነት እየረበሸው ይመጣል። በዚያ አመለካከት ልክ ላይሆን ይችላል የምናገኘው ሰው፣ በፍቅር የምንጎዳኛት ልጅ ወይም የምናገኘው ሰው በዛ ልክ ላይሆን ይችላል የመጣው። ከዚህ የተነሳ ከኛ አስተሳሰብ፣ ከኛ ልማድ፣ ከኛ አመለካከት ጋር የማሄድ ሲሆን የሆነ ነገር እናጣለን እና ምንድን ነው ማጣው ብለን እዛ ፍቅር ውስጥ ጥያቄ መጠየቅ አለብን። የመጀመሪያው ነገር ምንድን ነው ማጣው? ለምን የምናጣው ነገር የእኛን አስተሳሰብ ስለሚያንጸባርቅልን ነው። ለምሳሌ በውጭ ዓለም ከብዙ ሴቶች ጋር መሄድ የለመደ ወንድ፣ ብዙ ልምድ ያለው ወንድ ድንግል ሴት ሊያገባ ይችላል። እሱ በለመደው ልክ የግንኙነትን ጥበብ እሷ አታውቅም፣ ላታውቅ ትችላለች። እሷ ድንግል ናት፣ በንጽህና የኖረች ናት። ስለዚህ እሱ ምን ይሆናል? የድሮ ያ የለመደው ያሳደገው የተለማመደው ነገር ተጽዕኖ ያመጣበታል። እዛ ጋር እርካታ ቢስ ያደርገዋል፣ ደስታ ቢስ ያደርገዋል። ለሚስቱ ለእሱ የተፈጠረች እንዳልሆነች እንዲሰማው ያደርገዋል። ከዚህ የተነሳ የሚፈልገውን ነገር አያገኝም። የሚፈልገው እሱ ከዚህ ቀደም ከተለያዩ ሴቶች ጋር በመሄዱ ያንን አይነት ልምምድ ነው የሚፈልገው። እዚህ ጋር ግን በንጽህና ያለች ሴት ነው ያገባው። ስለዚህ ይሄ ሰውዬ ፍላጎቱ ምንድን ነው? የትናንትናውን ትዝታውን መኖር ነው። አሁን ያለውን ዓለም አሁን ያለውን ኑሮ ሳይሆን የትናንትናውን ኑሮ መኖር ይፈልጋል ማለት ነው። እና አንዳንዴ እንዲህ ይሄ ትንሹ ምሳሌ ነው። ብዙ አይነት ነገሮች አሉ። የትናንትናውን መኖር የምንፈልግ ልክ እንደ እናታችን እንደ አባት እናት ለአባት ስታደርግ ያየነው እኛም እንዲደረግልን እንፈልጋለን፣ ወይም አባት ለእናት። እንደዚህ አይነት ይሄ የትናንትና ማንነታችን ይገፋናል፣ ከትክክለኛው ኑሯችን ጋር አልታረቅ ይለናል። እና ከዚህ የተነሳ አካላችንን ወይ ባሉ ወይ ባሏን ወይም ሚስቱን መቀበል ያስቸግረዋል ማለት ነው። ከዚህ የተነሳ የምንፈልገው ነገር ስለማይሳካ ደስታ ቢስ እንሆናለን። በቃ ደስታ ቢስ። አንዳንዴ በጣም የምታወራ የምትጫወት ምስቅ ሴት ጓደኛ ያለችው በኋላ ዝምተኛ ሚስት ሲያገባ ይደብረዋል። በቃ እንደዛች ለምን አትሆኝም ብሎ ከዚህኛው ጋር በየምክንያቱ ሊጋጭ ይችላል። እሷ ግን ማንነቷ ይሄ አይደለም እና ትናንትናን ወይም እሱ ያደገበትን ባህል ማህበረሰባዊ ቅርጽ ቤት ውስጥ ካላገኘው ወደ ግጭት ያመራል ፍቅሩ ማለት ነው። እና አሁን ለምሳሌ የገጠር ልጅ የሆነ ሰው አንድ የገጠር አባወራ ቤት ውስጥ ሲገባ በአገር ቤት ምን እንደሚደረግለት እያየ ነው ያደገው። ለምሳሌ ልብስ ይዘጋጅለታል። ውሃ በገበሬ ከሆነ በሙቋ ይታጠባል። ከዛ በማሰሮ ወይም በሆነ በቅል ጠላ ወይም መጠጥ ይቀመጣል። እንደዛ አይነት አስተዳደግ ውስጥ ያደገ ልጅ ከተማ ሲመጣ የከተማ ልጅ ጭልጥ ያለች ከተማ ልጅ ሊያገባ ይችላል። ሲያገባ ያ አመለካከቱ ከሱ ጋር አለ። የከተማዋ ልጅ ደግሞ በጋራ ሰራተኛ ከሌለ አብረን እንስራ ትለዋለች። አንተ ሳህን እጠብ፣ እኔ ኩክ ላድርግ፣ ልጆቹን አጫውት፣ ወይም እኔ ምግብ ልስራ፣ አንተ ዳይፐር ቀይር ስትለው በቃ ማመን እየናቀችው ይመስለዋል። አመለካከቱ ያ የጠብቀው የነበረው ነገር እዚህ ጋር ላያገኘው ይችላል ማለት ነው። ከዚህ የተነሳ የሚፈልገውን ነገር ያላገኘበት ኑሮ ውስጥ እየኖረ እንደሆነ ይሰማዋል። እንግዲህ ይሄ ምንድነው? አመለካከታችን ተጽዕኖ እንዳሳደረብን የትናንትናው አስተዳደጋችን ኑሯችንን እየረበሸው የምናውቅበት ምልክት ነው። በዚህ ጊዜ ኑሯችን ጋር ሳይሆን መጣላት ያለብን ከራሳችን አመለካከት ጋር ነው መጣላት ያለብን እና መላቀቅ አለብን። ከዛ ጋር መላቀቅ በደንብ ከድሮ አመለካከታችን ጋር ይህን ጎጂ አመለካከት ወደኋላ ትቶ እንደ ሎጥ ወደፊት መምጣት ያስፈልጋል። ምክንያቱም ህይወት ሁልጊዜ አዲስ ነው፣ ወደፊት ነው፣ ወደፊት ነው። ህይወት አዲስ ከሆነ ከአዲሱ ነገር ጋር እየተላመዱ ምን ሆነ እውነት ለመናገር ብታምኑም ባታምኑም በፍቅርና በትዳር ህይወት ውስጥ አዲስ ህይወት ነው የምትለማመዱት። ከሌላ አይነት ሰው ጋር ነው የምትኖሩት። ካልመሰላችሁ ካልገመታችሁት አይነት ሰው ጋር ነው ፍቅር የምትጀምሩትና ይህንን ኑሮ ቶሎ መቀበል ያስፈልጋል። ዝም ብሎ እንደው ምንድነው ሞኛ ሞኝ መሆን አያስፈልግም። እግዚአብሔር በዚህ ሐሳብ በዚህ በቅዱስ ሐሳቡ ካጣመረ ጳውሎስ እንዳለን የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። በድሮ ማንነታችን ለመኖር መታገል ሞኝነት ነው። ይህ አንደኛው ነገር ነው። ከድሮ ማንነታችንና ልምምዶቻችን መላቀቅ እና ሌላ ምንድነው የምፈልገውስ ደግሞ የጎደለኝን ነገር በትዳሬ ውስጥ ያጣሁትን ነገር ካገኘሁት በኋላ እንደዚሁ የጎደለኝስ ደግሞ ምንድነው? ምንድን ነው የምፈልገው? ምንድን ነው የምፈልገው? ይህንን መመለስ ያስፈልጋል። አንዳንዴ እናቱን ትዳር ውስጥ ይፈልጋል። በጣም የሚወዳት እናቱን ወይ እናቴ ትመስለኛለች ብሎ ነው ሲመርጥ በሚያገባው እንዲህ አይነት ወንድ እናት የምትመስለውን እንደ እናት እንድትሆንለት ይፈልጋል። ታውቃላችሁ እናት ምን እንደሆነች። ሚስት ደግሞ ሚስት ነች፣ እናት አይደለች። ሚስት ልሁን ስትል እናት እንዴት አልሆንሽም ብሎ ይጋጫል። የሚፈልገው እናት እንጂ ሚስት አይደለም ማለት ነው ይሄ ወጣት። ሴቷም ልክ አባት ትፈልጋለች፣ እሱ ደግሞ ባል ነው። አባት መሆን ሲፈልግ መሆን ሲያቅተው እንደማይሰማት፣ እንደማያከብራት፣ እንደማይረዳት ከተገነዘበችው ልክ አይደለም። የእሱ አስተሳሰብ ነው ይሄን የሚያስበው። እና ምን እንደምንፈልግ በደንብ ማወቅ። አንዳንድ ጊዜ ምንድነው ከፍተኛ የሆነ የፍትወተ ሥጋ ግንኙነት ወይም ፍላጎት ግፊት ያለበት ሰው ከዛ ለማረፍ ብቻ ብሎ ትዳር ይይዛል። የሚፈልገው እረፍት ነው አልጋ ላይ። ግን ትዳር ደግሞ እሱ ብቻ አይደለም፣ ኃላፊነትም ነው። ልጅ ማሳደግ ነው፣ ካለው አስቤዛ ማካፈል ነው፣ አብሮ መስራት መደጋገፍ ነው። ይሄን ነገር አልቀበልም ይላል። አንድ ነገር ብቻ ሊፈልግ ይችላል። ይሄም በራሱ የሚፈልገው ነገር ትዳሩ ላይ ሰላምና ጦርነት እንዲፈጠር ምክንያት ይሆናል ማለት ነው። ምንድን ነው የምፈልገው የሚለው ማየት ያስፈልጋል። አንዳንዴ ጤነኛ ያልሆኑ ነገሮች የምንፈልግበት ጊዜ ሲኖር ቶሎ ብሎ ራስን ማረም ነው። ከዚህ ቆሻሻ አመለካከት መላቀቅ ነው የሚያስፈልገው።
ይጎዳላ። ሰው እንጎዳለን። አብራ የምትኖረውን ሴት ወይም አብሮ የሚኖረውን እንጎዳዋለን። እና የምንፈልገው የትዳርን ዓላማ የእግዚአብሔርን ሐሳብ ያገናዘበ ፍላጎት መሆን አለበት። የተለየና ያፈነገጠ ፍላጎት ሊኖረን አይገባም። ቀይ ሴት ነው ማገባው ብሎ ስለ ትዳር ሲያስብ አንድ ሰው ቀይ ሴትን ብቻ እያሰበ ነው የሚኖረው። ወይም ጠይም ረዥም ወንድ ነው ማገባው ብላ ታስብ ይሆናል። ግን ሰው የሚለካው በጠይምነቱና በርዝመቱ ብቻ መሆን የለበትም። በቅላቷ ብቻ መሆን የለበትም። መስፈርቱም ለማግባት ቀይ መሆኑ አይደለም መሆን ያለበት፣ ውጫዊ ነው እሱ። የቤቱ ቀለም ማለት ነው፣ የውጭ ቀለም። ውስጡስ ቤቱ መብራት አለው ወይ ውሃ አለው ወይ ተብሎ አይደል የሚጠየቀው? ቤት ስንገዛና ስንከራይ ንጹህ ነው ወይ ተብሎ ነው መጀመሪያ ቤቱ ይታያል። ቀለሙ ብቻ ታይቶ ቤት አይገዛም፣ ቤትም አይከራይም። የውጩ ቀለም ስላማረ ብቻ። ልክ እንደዚህ ልክ ያልሆነ ፍላጎት ይዘው የሚገቡ ሰዎች አሉ ለትዳር። ያልተሻገረ ነው እልፍ ያላለ ሐሳብና ህልም ይዘው ትዳር ውስጥ ትዳር እንዳሰቡት ደግሞ አይደለም። ከቀይነት ጀርባ ሌላ ነገር አለ። ከጸይምና ቆንጆ ቁመና ካለው ወንድ ጀርባ ሌላ ነገር አለ። ያለ መቀበል ይቸግራቸዋል። እና ከዚህ አስተሳሰብ መላቀቅ ያስፈልጋል። አስተሳሰብ ላይ በጣም መስራት ይፈልጋል። አስተሳሰብ ደግሞ ሲባል የራስን አስተሳሰብ ማረም ነው። አንዳንዴ አስተሳሰቡ ሲታረም ራሱ ሁኔታው ይስተካከላል። የሚረብሸን፣ የሚያውከን፣ የሚበጠብጠን የራሳችን አስተሳሰብ ነው። ፍላጎታችን ነው የሚረብሸን፣ ፈቃዳችን ነው የሚረብሸን። ስለ እግዚአብሔር ፍቃድ አንድ ትምህርት እየሰማው ነበርና የእግዚአብሔርን ፈቃድ ከማስተማሩ በፊት ሰው አለ ሰባኪው የራሱን ፈቃድ ራሱ እንዲመረምር ፈቃድ የጤነኛ ነው ብሎ እንዲያስብ መሆን አለበት ሲል ነበር። እና የራስን ነገር ሁሉ ጊዜ ከራስ ሲጀምር የህይወት ውሃ ምንጭ ከወድ ነው የሚፈልቀው። ከራስህ ከልብህ ውስጥ ህይወትን ታወጣዋለህ፣ ታየዋለህ። ድፍርስህንም ንጹህ ምንጭህንም በህይወት ውስጥ ታየዋለህ። እና አስተሳሰብና ልማድን ተከትሎ የሚመጣና የሚረብሸንን ልማድ ይዘን የምንፈልገውን ስኬታማ ኑሮ፣ ፍቅርና ትዳር ልንገነባ እንደማንችል በደንብ መገንዘብ ያስፈልጋል። ያየነውን አይነት ፊልም ኑሮ ውስጥ ከጠበቅን፣ ያየናትን አይነት ሴት ኑሮ ውስጥ ከጠበቅን፣ ያየነውን አይነት ወንድ ኑሮ ውስጥ ከጠበቅን፣ ያየነውን አይነት የሚያምር ቤት እንደው ልፋት የሌለበት እንደው ደግ ልክ ፊልም ላይ እንደምናየው የለም። እንደዛ አይነት ዓለም የለም። መንቃት ያስፈልጋል። መንቃት ሁሌ አይተኛም። ነቃ አዳም ተኝቶ ነበር፣ ደግሞ ነቅቷል። ማየት ያስፈልጋል። እና እነዚህ የመላቀቅን ሚስጥር በደንብ እንደተገነዘባችሁ እንደተገነዘበን ተስፋ አለኝ። ክፉ አይንካችሁ። ቸርነቱ ምሕረቱን ከኛ ያላራቀ የአባቶቻችን አምላክ የእኛም የልጆቻችንን አምላክ ስሙ ብሩክ ይሁን። የእናታችን የእመቤታችን የድንግል ማርያም በረከት የሚደርብን። ክፉ አይንካችሁ። ደህና እደሩ።